يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته. أعوذ بالله من الشيطان الرجيم. إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ولا يزكيهم ولهم عذاب أليم.
إن الذين يشترون بعهد الله ለአላህ በገቡት ቃል የሚለውጡ፣ ሽራእ ብሎ ማለት ገንዘብ ሰጥቶ የሆነ መግዛት ነበር። አሁን ይሄ ማዕናዊያ ከመሆኑም ጋር አህዲያቸውን አፍርሰው ከዛ በኋላ ምለው ተቀብለውት የነበረውን ክደው በተውራት በኢንጂል ረሱል ዓለይሂ ሰላቱ ወሰላም ሲላኩ ያን እውነት ብለው ሊቀበሉ ረሱልን ሊረዱ ለነቢያቶችም ወደፊት ይመጣል አያቱ መልእክት አላህ አስተላልፏል። ነቢያቶች ደግሞ ለኡመቶቻቸው ይህን መልእክት አስተላልፈው ምለው ተገዝተው እንቀበላለን፣ እውነት ነው፣ ከጎኑ እንቆማለን፣ እንረዳለን ብለው ቃል ገብተው ነበር የእነሱ አያቶች ቅማቶቻቸው። እና ያንን አህዲ ግን እነዚህ በረሱሉ ዘመን የነበሩት የልጅ ልጆቻቸው ያንከዱና إن الذين يشترون بعهد الله وأيمانهم ለአላህ በገቡት ቃልና ለአላህ በገቡት ምለው ተገዝተው የተቀበሉትን ነገር የለወጡ ثمنا قليلا بثمن قليل ሸጡት ማለት ይሄ የነሱ መሪነት ቢቀር የሚቀርባቸው ጥቅም አለ። ዲነል ኢስላም ሐቅ ነው። ነቢዩ አላህ አኺር ላይ የላካቸው እውነተኛ ነቢይ ናቸው ብለው ቢሉ እዛ እንደ መሪ እየታዩ ያገኙት የነበሩት ዕለታዊ ትንሽ ጥቅም ثمنا قليلا ይለዋል خالق السماوات والأرض። አንደኛ አጭበርብሮ የሚኖር ሰው ብዙም ተጠቃሚ አይደለም። እንዲያው ብዙ ነው ቢባል እንኳ በአኺራ አንጻር ስናየው ትንሽ ነገር ነው። ዱንያ አንደኛ قل متاع الدنيا قليل አላቂ ናት። የፈለገውን ያህል ቢያገኝም አንድ ሰው እውነትን ክዶ እውነትን ደብቆ የሚያገኘው ጥቅም ብዙ ተጠቀመ ብዙ አገኘ ልንለው የምንችለው ጉዳይ አይደለም። ቤት የሚያገኝ፣ መኪና የሚያገኝ፣ ስልጣን የሚያገኝ ሐቅን ትቶ ሐቅን ክዶ የሚገኘው ጥቅም አላህ ثمنا قليل ነው ያለው። እንዲህ አይነቶቹ ለትንሽ ጥቅም እውነትን ለውጠው እውነትን ደብቀው እውነትን ሽጠው በባጢል ለጥቅም የሚኖሩ ሰዎች أولئك እንዲህ አይነቶቹ لا خلاق لهم في الآخرة በመጨረሻው ዓለም ምንም እድል ፋንታ እድለቢሶች ናቸው። ጀነት የሚባል ነገር የላቸውም እውነትን ክደዋልና ይላል። ولا يكلمهم الله አላህ አያናግራቸውም። كلام رحمة የአላህ ከላም ብሎ ማለት እነሱን ማውራት አለማውራት አይደለም። የአላህን ረሕመት ጭራሽ አያገኙም አለና ولا ينظر إليهم يوم القيامة አላህም يوم القيامة አያያቸው ማለት ከአላህ እይታ ውጭ ሆኖ አላህ እነሱን የማያያቸው የሚደበቁ ናቸው ማለት አይደለም። አላህ አያየውም። አንዳንድ ጊዜ ነዞር እየኝ እይታውን ትቶኛል አላየኸኝም የሚባለው ምንድነው? ለተርክም እስቲማል ስለሚሆን ማለት ነው። ይሄን አካባቢ እኮ እንግዲህ ትቶታል፣ በቃ መንግስት አላየውም ማለት ምን ማለት ነው? እኮ ልማት አላለማም አላየውም። ኧረ እኛንም እውን ካለ ሆነ በቃ ልማት ያስፈልገናል ነው። አንድ ሰው አንዱን ሰው ተነስቶ ኧረ ተው ግድ የለህም እኔንም ተመልከተኝ ቢል የግድ እንዲህ ዘወር ብለህ አፍጥጠኸኝ ማለት አይደለም። እና ነዞር ማለት የአላህ ረሕማው ነው። ይሄ አረቦች በጣም ዚህኑ ክፍት የሆነ ሰው አረበኛው ሲነገር የሚገባዋል፣ አማርኛው ሲነገር ደግሞ አማርኛ ቋንቋ የሚያሰው መቼም ይሄን ተርጉምልኝ አይልም አቅሉ ካልተነካ በስተቀር አይደለም።
ግን ይሄ ዲፍንቅል የሆነው ዝም ብሎ አለና ነግሮኛል ነግሮኛል የሚል ይመለከታል። አያቸውም ታለ ደግሞ ይሄ ትልቅ ኸጧኡ ከአላህ እይታ ውጭ ጀህል ነው እኮ። አላህ አያቸውም ምንድን ነው? አላህ አያቸውም ማለት ከአላህ እይታ ከአላህ ቁጥጥር ውጭ ሆነው ተደብቀዋል ማለት እኮ ነው። አላህ የማያየው ነገር አለ፣ የማያውቀው ነገር አለ ማለት ደግሞ ለአላህ ጀህል መስጠት ነው። እና ይሄ የተፈለገበት በአረቦችም ንግግር አላህ አያቸውም ማለት አያዝንላቸው ነው ስትል ወላ የንዙሩ ኢለይህም እያለህ ቁርአንን እኮ እንዴት አይነት መከራ እኮ ነው ወላሂ። እና ከላምም የለም። አይ በቃ ካንተ ጋር በኋላ እኔ ካንተ ጋር ንግግር የለኝም ካለ ንግግር የለም ማለት አላወራህም ምናምን ማለት አይደለም። በዚህ ዙሪያ ላይ ትቼሃለሁ፣ በቃ ካሁን በኋላ እኔ እናንተ ንግግር የለንም ይለዋል። በዚህ ዙሪያ ላይ ትቻለሁ ያን ያለውን ነገር ሊያወራው ይችላል። ከዛ በኋላ ጭራሽ ያናገረው ማለት አይደለም። በዛ ዙሪያ ላይ ያለውን ተተወው ከላም የለውም ማለት ለተርክ እስቲዕማል ስለሚደረግ አሁንም አላህ ወላ ዩከሊሙሁም ላሁ ከላመ ረሕማ ወላ የንዙሩ ኢለይህም አያቸው ማለት ረሕማውን አላህ ይነሳቸዋል የውመል ቂያማ ወላ ዩዘኪህም። ከዛሊከ ሰዎች አቂደተን ሶሒሃ ይዘው ጥፋት ቢያደርጉ እንኳ ተዝኪያ ነበራቸው። ተዝኪያ ማለት አላህ ከወንጀላቸው ያጸዳቸዋል፣ ወንጀላቸውን ይምራቸው ነበር። ይሄ ክህደት እስከሆነ ድረስ ምንም ለድርድርም የሚቀርብ ወንጀል አይደለም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ሲባል ሽርኩ ብቻ አይደለም፣ ኩፍሩም ቢሆን የውመል ቂያማ አንድ ሰው በኩፍር ከሞተ በኋላ ይምረው ይችል ይሆን አይምረው ይሆን የሚባል ነገር የለ። አላህ ረሕመቱን ያገኝ ይሆን አያገኝ ይሆን ተብሎም ለጥያቄ አይቀርብም። አንድ ሰው በኢስላም እስከ ሞተ ድረስ በቃ አላህ ከሚምራቸው ሊሆን ይችላል፣ የወንጀሉን ቀድር ሊቀጣ ይችላል። እኛም ዱዓችንን አናቋርጥም፣ ያ ረብ ማረው ብለን መግፊራን ከሚማሩ ሊሆንም ስለሚችል ማለት ነው። ግን እውነትን ክዶ በኩፍር የሞተ ሰው የውመል ቂያማ ረሕመት ያገኛል ብለን ዱዓ ማድረግ ይቅርና ሊያገኝ ይችላል ብለንም ልንጠራጠርም አይገባም። አይቀጣውም። ሊምረው ይችላል ከተጠራጠረም ቁርአንን ነው እየተጠራጠረ ያለው ማለት ነው። እና መጨረሻ ላይ በምንዘጋው ይህ ሁሉ ነቲጃው ወለሁም ዐዛቡን አሊም ሙእሊም የሚያሰቃይ የሆነ ጀሃነም ይጠብቃቸዋል። ሐቅን ክደዋልና እውቀቱ ሊኖራቸው ይችላል የተውራት የኢንጂል፣ ግን ለዕለታዊ ለትንሽ ጥቅም ብለው እውነትን ክደው በጥቅም ብቻ ተታለው ሐቅን የደበቁ ናቸውና የውመል ቂያማ የሚጠብቃቸው ዐዛብ ነው ይላል። ዑለማኡ ተፍሲር እንደሚሉት ለአይሁዶች የወረደ አያ ከሙስሊምም ሆኖ ሐቅን ደብቆ ለጥቅም የሚያድር ከሆነ ለነሱ የወረደው አያት እሱንም ይመለከተዋል። አላህ ሐቅን ከመደበቅ አላህ ይጠብቀን ነው እንጂ የሚባለው ብዙ ስንት ቁርአን ያለው እውነት እንደሆነ፣ የረሱል ዓለይሂ ሰላቱ ወሰላም ሐዲስ እውነት እንደሆነ፣ የቁርአኑ ተርጉም ምን እንደሆነ፣ የረሱል ሐዲስ ትርጉም ምን እንደሆነ፣ ዐቂደተን ሶሒሃ ምን እንደሆነ እያወቀ ግን የሚቀርበት ስላለ ብቻ አጣሞ አዟዙሮ ሐቅን ደብቆ ለዕለታዊ ጥቅም ተሽጦ የሚኖር ሰው ይኖራል። ይሄ አያ ይህንንም ይመለከታል። ምንም ጥያቄ የለውም። ለየሁድ ይውረድ፣ ለነሷራ የሚውረድ፣ ለረሱል ኡማም በዛው መልኩ ላይ እስከተጠመደ ድረስ የማያጋጥመው ነገር የለም። እሺ።
وإن منهم لفريقا يلوون ألسنتهم بالكتاب لتحسبوه من الكتاب وما هو من الكتاب ويقولون هو من عند الله وما هو من عند الله ويقولون على الله الكذب وهم يعلمون.
ولا ينبئك مثل خبير የሚለው እንደሌላው አያት ሚስጥር የተባለን እኮ እንደ خالق السماوات والأرض ማን ይነግረናል? እና وإن منهم ተነሱ ውስጥም አሉ ነው የሚለው አላህ። ምን አይነት ተንኮለኛ አይሁዶች በተለይ እናውቃለን የሚሉ ሰዎች በተውራትም ላይ ይሁን በኢንጂል ላይ እውቀት አለን ብለው እያሰቡ ግን ምን ያህል ለባጢል የቆሙና ምን ያህል ሐቅን እንዲደበቅ ሐቅ እንዳይታወቅ የሚያረጉ እንዳሉ ሲነግር وإن منهم لفريقا ቡድኖች አሉ ይላል። እንደነ ከአብ እንደነ ማሊክ ሆይ ብኑ አኽጦብ ብዙ አሉ የይሁዳ መሪነን የሚሉና وإن منهم لفريقا ግን ቁርአን የግዴታ እያንዳንዱን ስም እየጠቀሰ አይደለም። ከሌ ከሌ ይህን የሰራ ይህን ይላል። እዛ ውስጥ ሁሉም በዛም ወቅት የነበረውም ከዛ በኋላ የሚመጣውን ሁሉ እንዲያካትት እንጂ ሲያወርድ ሰይድ ሙሐመድ ኸድር አንድ ሰው ላይ ትኩረት ከሆነማ በዛው ሰው ላይ ብቻ ነው እንትን፣ ግን የዛን አይነት ስራ የሚሰራ ሁሉ እንዲካተት እንዲህ አይነት ቡድኖችም አሉ አህለ። አሁንም وإن منهم لفريقا ምን አይነት يلوون ألسنتهم بالكتاب በመመሪያው ላይ ምላሳቸውን የሚያፋትሉ ይላል። ነገር የሚፈትሉ፣ ነገር ይፈትላል ይላል ሀገራችን እኮ መፍተል፣ ነገር ማጣመም እዛው ላይ ተሕሪፍ እያደረገ እንግዲህ የሆነ ሙተሻቢሁም ሲመጣላቸው ቀየር ያደርጉታል፣ ትርጉሙንም ቀየር ያደርጋሉ። እዛም ላይ የተወሰነች ቃላት ተቀራራቢ ከሆነች የተወሰነዋን አውጥተው ወደ ሆነ ነገር የሚወስዱ፣ ነገርን የሚያጣምሙ፣ ቃላትን መመሪያን የሚገምዱ፣ ነገር መግመድ መፍተል፣ እሱ ነገር ይፍተል እንጂ ከተባለ በጣም ከባድ ነው። መግመድ ማለት እኮ የሆነ ከባድ እንትን ነበረውና ምላስ የነገር ፈተላ ነገርን የሚያጣምሙ የሚገምዱ አሉ። ምን እንዲታረጉ لتحسبوه من الكتاب አጣመው ተርጉመው ተውራት እኮ ይሄን ብሏል ሊሉ ይችላሉ። ኢንጂል ይሄን ብሏል ሊሉ ይችላሉ። ቁርአንን ከዛው ያሐርፉና አሃ ቁርአን እኮ እንዲህ ብሏል ይላል። እናንተ لتحسبوه من الكتاب ግን وما هو من الكتاب ደግሞ እሱ አይደለም። እነሱ ግን ጭራሽ ከመመሪያ ውጭ የሆነ ነገር ነው ብለውማ ቢነሱ እንዴ ማን ነው ሊቀበላቸው የሚችለው? እኔ ሙራዴ አኼራ ነው፣ የአላህን መመሪያ እንጂ የምከተለው አንተን አይደለም ብሎ ሐታ ምንም አያቅም የሚባለው ጃሂል እንኳ አይምሮ አቅል የተሰጠው አይቀበላቸውም ነበር። ሲያጣምሙ ግን ጭራሽ ቁርአን አይደለም ሐዲስ አይደለም ብለው አይደለም። በአሁኑ ወቅት ቢሆን ቁርአኑ ይሄን እያለ ሐዲሱ ይሄን አይደል፣ እዛ ላይ ግን ፈትለውታል፣ አጣመውታል፣ ወይ ትርጉሙን አዛብተውታል። ቁርአን ላይ እንኳ إنا نحن نزلنا الذكر وإنا له لحافظون። የሚገርመው ይሄ ነው። ተውራት ላይ፣ ኢንጂል ላይ፣ ሌሎች መጽሐፎች ላይ ሁሉ ሰርዘው ደልዘው በርዘው ከመሰረቱ ሲያወጡት ቁርአን ላይ ግን አልጣሩም ማለት አይደለም። እስካሁን እየጣሩም ቢሆንም በቃላት ደረጃ ታህሪፍ አልተቻለም። ቁርአን ላይ ያለው ታህሪፍ ምንድነው? በትርጉም ደረጃ ብዙ ትርጉሞች ተዛብተዋል። ምንም ጥያቄ የለውም። ወደ ተዕጢል የሚሄደው፣ ወደ ተጅሲም የሚሄደው ሙርጂአዎችን ብንወስድ በጣም የሚገርም አንድ ሰው የሚታዘዘው አስለል ኢማኑ ካለው ብቻ ፍሩዓት የለበትም። ባይሰግድ፣ ባይጾም፣ ዚና ቢሰራ፣ ቢሰርቅ የጀነት ነው የሚሉ باسم الإسلام ሆነው እነዛም ከኢስላም ውጭ ነን ከቁርአን ውጭ መመሪያ ይዘን ነው አይደለም የሚሉት። ይህን እንዴት አመጣችሁት? ይሄ ሁሉ ማእሙራት እያለ ብትላቸው وهل نجازي إلا الكفور ነው እኮ የሚሉት። እመንቀጣው ከሃዲን እንጂ ሌላን አልቀጣም ብሏል። خالق السماوات والأرض ከማቀብሎ አስከፊ የሆነ ቅጣትን ተተናገረ በኋላ ሁልጊዜ አበዴን ነው የሚቀጡት ካለ በኋላ ምንድን ነው ያለው? وهل نجازي إلا الكفور። ይህን አይነት የተእቢድ ቅጣት ከሃዲዎችን እንጂ ሁልጊዜ አልቀጣም፣ ሙእሚኖችማ ተቀጥተው መጨረሻቸው ጀነት ሊሆን ይችላል ነበር። እነሱ ቁርጥ አረጉና ግን የሚቀጣው ካፊር ብቻ ነው አሉ። ስለዚህ አላህን አካል ነው ብሎ በቦታ ሲገልጸው ይወጣል ይወርዳል ሲለው ክፍለ ሰውነት ሰጥቶ እግሩ እጁ ሲልህ ጎና አፍንጫ አይን ሲያስቀምጥለት ይሄ ቁርአኑ አላለውም ብሎ አይደለም ይሄንን የሚልህ። ከየት ነው ስትለው በቃ ይሄው ቁርአኑ እኮ ስለሚል ነው ብሎ ነው የሚመጣው እንጂ ከቁርአን ውጭ ነው ከሐዲስ ይህን የመሰለ አስቀያሚ የሆነ እምነት ሲያስተላልፍ ከቁርአን ውጭ ነው ብሎ አይደለም የሚያስተላልፈው፣ ከቁርአን ነው ብሎ ነው። የሁዶችም እንደዛው ናቸውና ይሄ እንግዲህ ማጣመም ነው። ነገር ሲፈትል ሲያጣምም ያልሆነ ከዛሊከ ይወጣል ይወርዳል። ለምን የንዚሉ ረቡና ብሎ የለም አራህማኑ አርሽ ስተዋ ብሎ የለም ብሎ ካልተፈራገጠ ዝም ብሎ አርሽ ላይ ነው ብቻ ማለት አዋጭ ስለማይሆን خالق السماوات والأرض ይሄን ምስጢር ነው የሚነግረን። لتحسبوه من الكتاب ይላል ሞኝ የሆነ ሰው ቁርአን አለ እንዴ ታያ ራሱ እያለ እዛው ራሱን ተሰቀለ ብሎ لا حول ولا قوة إلا بالله። ይሄ ቁርአን ምንድን ነው? የረሱሉ ተፍሲር ሐዲሱ ምንድን ነው? ዑለማዎች እንዴት ነው የተቀበሉት? ይሄ በማን ደረሰ የሚባል ነገር የለም እኮ። ደግሞ የደረሰበት እኛ ይሄን ስንል እኮ ከዚሁ ጀምረን ነገራቶች መሻይኾች መሻይኾች ከመሻይኾቻቸው መሻይኾች ከመሻይኾቻቸው መሻይኾች ይደርሳል። ታቢዕዮች፣ ሶሓቦች፣ ረሱል እንደገና ረሱል عن جبريل ጅብሪል عن الله ብለህ ካላስቀመጥክ በስተቀር ብሏል ብሏል የሚባል ነገር የለም። ነው እኮ አይደለም? አንድ ሰው አሁን አንድ ቤቱ ላይ መብራት አበራለሁ ካለ ወይም ውሃ ቧንቧ አለኝ ካለ ከመጀመሪያ ከቋንቋ ቀጥሎ ምን ብሎ ዋናው ጋር ተገናኝቶ ቧንቧ መክፈት አለበት። ከዛሊከ መብራቱን እዛ ጋር ተያይዞ ካልሆነ በስተቀር አምቦሏን ብቻ ይወስድና ቤቱ አስቀምጦ ይቺ አምቦል ታበራለች ቢልህ የለም እኮ መካከል መስመሩ ተቆርጧል። ከየት የመጣች ናት? ከዚህ ገዛዝቶ ሄዶ አምቦሉን ምናምን ወይም ቧንቧውን ቀየው ገጣጥሞ ከፈት ቢያረጋት ያችን ቧንቧ ውሃ ይመጣዋል? የለም እኮ። ወሃቢ ሲዘክ እብኑ ተይሚያ ሙሐመድ ብን አብዱል ወሃብ ይላል። ከ600 እስከ 11ኛው ዓመት ድረስ የሚዘክረው አንድም ዓሊም የለም። ይህ መካከል እንዴት ነው ቧንቧ አንተ ጋር በምን ደርሶ ይህንን ይዘው መጣ? እብኑ ተይሚያ እስከ ማን ነው እዛ ጋር ረሱል ድረስ ያደረሰው ቢልህ እስከ 600 ዓመት በማን እንደመጣ አይታወቅም። እዛ ላይ ፈነዳ፣ ደግሞ ደረቀ። በቃ በአጠቃላይ ደግሞ 11 ዓመት ሲሆነው ያ ቧንቧ ተከፈተ። ደግሞ አሁን ሲፈልግ እዚሁ ላይ ያለውን ይዘክራል። ይሄ ሊሆን አይችልም ጭራሽ ማጭበርበር ብቻ ካልሆነ በስተቀር የይሁዶች ተንኮል ይህን ደግሞ እንዳለ ጠጥተውታል። ምንም ምንም ሳያስቀሩ ዛተን ወሲፈተን የይሁዶችን ታላራመዱ መራመድም አይችልም። ኻሊቀ ሰማዋት ወልአርድ ታዲያ ወላ ዩነቢኡከ ሚስሉ ኸቢር ማለት እኮ ይሄ ነው። ወኢነ ሚንሁም ለፈሪቀን የልዉነ አልሲነተሁም ቢልኪታብ ሊታሰቡሁ ሚነል ኪታብ ወማ ሁወ ሚነል ኪታብ በጭራሽ አይደለም። ወየቁሉነ ሁወ ሚን ዒንዲላህ አላህ እኮ ነው ያለህ። ምን ትላለህ አንተ? እሱን ትክዳለህ ይላል። ወማ ሁወ ሚን ዒንዲላህ እኔ አላልኩትም። አላህ ራሱ የሚያስተባብለውን አርሽ ነኝ እያለ ምን ትላለህ? አላልኩም። የገለጽኩበትን ማዕናውን ተረዲያ ነው እኮ ኸልቀ ሰማዋት ወልአርድ ቁርአን ብሎ ይሄ ሁሉ ዓሊም ቁርአን ያለውን አልቀበልም የሚል እንደው አንድ አይደለም ዑለማው ጃሂል እኮ ቁርአን አልቀበልም የሚል ሊኖር አይችልም እኮ። አንተ እንደምትለው አይደለም፣ ይሄ ሚን አላህ ነው የምትለው ትክክል አይደለም ነው። ወየቁሉነ ሁወ ሚን ዒንዲላህ ወማ ሁወ ሚን ዒንዲላህ ጉድ እኮ ነው። ወየቁሉነ ዐለላሂ ልከዚብ ደግሞ በእኔ ላይ ይዋሻሉ። ሲዋሹ ደግሞ ወሁም ያዕለሙን እንዲያላልኩም እያወቁ ነው ሆን ብለው ለጥቅም የሚዋሹት። በስህተት መስሏችሁ ነው፣ በስህተት አይደለም። ሳይረዱት ቀርተው ነው፣ ሳይረዱትም ቀርተው አይደለም። ተረድተው እያወቁ ቅድም ላላው ለተመነን ቀሊል ብቻ ይዋሻሉ። እንዲህ አይነቶችም አሉና እነዚህንም ልትነቁባቸው ይገባል ይላል። ከዛሊከ ደግሞ ኢሳንም ጌታ ነው ብለው ሲያመልኩ የኢንጂል ሰዎች እንዴት ነው ሰው ሊመለክ? መላኢካን ያመልካሉ። መላኢካንስ እንዴት ታመልካላችሁ ሲባሉ ደግሞ ይሄንንም ታዘናል፣ ነቢያቶች አምልኩ ብለውን ስላዘዙን ነው ይላሉ። ይህንን ውሸት አላህ ሲያጋልጥ ምን አለ?
ما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي ثم يقول للناس كونوا عبادا لي من دون الله ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون.
እና እንዴት ኢሳን ታመልካላችሁ? ኢሳ እንድናመልከው አዞናል። መላኢካ እንዴት ታመልካላችሁ? መላኢኮችንም አምልኩ ተብለን ታዘን ነው። ይሄም የነቢያቶች ትእዛዝ ሁኖ ነው ከነቢያቶች የተላለፈ ነው ሲሉ አላህ ምን አለ? ማካነ ሊበሸሪን ለሰው ልጅ በጭራሽ ይሄ ተገቢ አይደለም፣ የሚጠበቅም አይደለም። ምን አዩእትየሁ ላሁ ልኪታበ አላህ መመሪያ ሊሰጠው ተውራትም ይሁን ኢንጂልም ሌሎች ነቢያቶችም ቢሆኑ ሌላ መመሪያ ተሰጥተው ወልሑክመ ኢልመናፊ ጥበብ ሰጥቶት አላህ የሚናገሩት ደግሞ ረሱል ዓለይሂ ሰላቱ ወሰላም ሐዲስ እንደሚናገሩ ሁሉ አላህ ለነሱ ደግሞ የሰጣቸው ኢልመናፊ ጥበብ አለ። ጠቢባን ናቸው። ወንቡወተ የነቢይነትን ስልጣን አላህ ሰጥቷቸው ነቢይ አድርጓቸው አንድ ሰው መመሪያ ወርዶለት ጥበብ ተሰጥቶ ነቢይ ተደርጎ ثم يقول للناس ከዛ በኋላ የሰው ልጆች ኩኑ ኢባደሊ እኔን አምልኩኝ አላህን ትታችሁ ሊል በጭራሽ የሚጠበቅ አይደለም። አንድ አንድ ባጢል የሚሰሩ ሰዎች ያላግባብ አቂዳ የሚበክል ነገር ወይም ከአሕካመ ሸሪዓ ውጭ በሆነ ዓሊምም ስም ሊሆን ይችላል፣ በሆነ ወልይ ስምም ሊሆን ይችላል። ያንን ሙንከራቱን ስከለክላቸው አይ እሶ እኮ እንዲህ ብለው ነው አስተላልፈው ነው ካሉ፣ አረ በጭራሽ ያን የመሰለ ዓሊም ተቅይ ይህን ሊል አይችልም። አላህን ተገዙ ነው የሚላችሁ እንጂ ይሄ እናንተ የፈጠራችሁት ሸይጧን በሰጣችሁ መመሪያ ካልሆነ በስተቀር ይሄን ሊሉ አይችሉም ነው እንጂ እውነትም ያ ዓሊም ኢላ መን ኸዘለሁ ላህ እንግዲህ አላህ ያዋረደው ካለ መቼም በኢልሙ ብቻ ተቅዋውንም ሳናጠና እንዲህ ነው ልንል አንችልም። ግን በተቅዋ የታነጸ ሰው፣ በዕልም የታነጸ ሰው፣ የነቢይ ተከታይ ነኝ ያለ ከሸሪዓተል ኢስላሚያ ውጭ የሆነ ለተከታዮቹ አስተላልፎ ወደ አኼራ ይሄዳል ተብሎ ይጠበቃል? በጭራሽ አይጠበቅም። ይሄ ባጢሉ ያንተ ነው ነው። ስለዚህ እነሱ አሁንም የሚሰሩትን ባጢል ወደ ነቢያቶች ወደ ሙርሰሎች ለማስጠጋት ታዘናል ሲሉ፣ አረ በጭራሽ ይሄ ኻሊቀ ሰማዋት ወልአርድ ረድ ያደረገባቸው ነው። አንድ ሰው ነቢይነት ተሰጥቶ መመሪያ ተሰጥቶ እውቀት ኑሮት ከዛ በኋላ እኔን አምልኩ ሊል፣ አላህን ትታችሁ ከአላህም ጋር ይሁን እኔንም ጨምራችሁ አምልኩ ሊል አይችልም። እንግዲያ ምንድን ነው የሚለው? ወላኪን ኩኑ ረባኒይነ ቢማ ኩንቱም ቱዓሊሙነ ልኪታብ ወቢማ ኩንቱም ተድሩሱን። ይሄ በምታስተምሩት፣ በምታጠኑት፣ እናንተ በምታውቁት በቃ ኪታብ የምትሞጥሉ ከሆናችሁ ያን ያጠናችሁትን ነገር ያወቃችሁትን ነገር ስሩበት። ለሰው የምታስተምሩትንም ከራሳችሁ ተግብሩ፣ የአላህ ሰው ሁኑ፣ ረባንይ ሁኑ ነው እንጂ የሚለው እኔን አምልኩ ከአላህ ሌላ ያለን አምልኩ ሊል በፍጹም አይጠበቅም ብሎ አላህ መልስ ሰጣቸው። ረባኒይ ወደ ረብ ረብይ ነበረ ለሙባለጋ ኑኒቱና አሊፏ ዚያዳ ተደርጎ ረባኒይ የአላህ ሰው ማለት። ረባኒ ዑለማው ተሰውፍ ብዙ ተፍሲር አላቸው፣ ሌሎችም አላቸው። በዕሎቹ ረባኒይ ብሎ ማለት መን ኡዕጢየ ልዕልመ መዓል ዐመል ረባኒይ ነው የሚባለው። የሚተገበር እውቀት አላህ የሰጠው እውቀት ሰጥቶታል። እውቀቱንም ወደ ተግባር የሚቀይር ከሆነ ይሄ ረባኒይ ይባላል ይላሉ። ኢማሙል ቡኻሪ እንዲያሉት ረባኒይ ብሎ ማለት አለዚ ዩረቢ ናሰ ቢሲጋሪ ልዕልሚ ቀብለ ኪባሪ፣ ሰዎች ሊገባቸው በሚችለው ከመጀመሪያ አቅላቸውን እያዳበረ ከፍ ወደ ያለ ገራኢብ የሚያደርግ፣ ከመጀመሪያው ከአቅሉ በላይ አንድ ሰው ከተሰጠውማ አስቸጋሪ እኮ ነው። ተርቢያ ብሎ ማለት ልክ እንደ እናቶች እናትን ልጅን እኮ ምግብ ሲያስለምዱት እንዲሄድ ሲያስለምዱት ትንሽዬ አንዳንዴ ሲያስፈልግም ጎርሰው እንትን ብለው አላምጠውም ሰጥተው ምን እያሉ እየተልቀመቀመ ከዛ ከፍ እያለ ከፍ እያለ በራሱ መብላት እንዲሁ በትልቁ መጉረስም ይችላል። ግን መጀመሪያ ህፃንነቱ ላይ ያን ቢያጎርሱት እንኳን ሊያሳድጉት ሌላ አደጋ ላይ ይጥሉት ነበርና ረባንይ ነው የሚባለው። አንድ ሰውም እንደ አቅሙ የሰው ልጅ ተርቢያ እያደረገ ሊገባው ከሚችለው ይጀምርለታል። ከዛ ከፍ እያለ ከፍ እያለ ብዙ ገራኢቦችን እየሰጡ የሚሄዱ ዓሊሞች ረባንይ ሰውን የአላህ ሰው የሚያደርጉ ማለት ነው። ረባንይ ይባላሉ። ያው በየትኛውም ቢፈሰር ዞሮ ዞሮ አላህን አውቆ አላህን ተገዝቶ ሰዎች አላህን ብቻ እንዲገዙ የሚያደርጉ ረባንይ ይባላሉ። የአላህ ሰው ሁኑ፣ ጌታችሁን አምልኩ ነው እንጂ የሚለው ማንኛውም ነቢይ እኔን አምልኩ ሊል አይችልም ይላል። እሺ።
ولا يأمركم أن تتخذوا الملائكة والنبيين أربابا أيأمركم بالكفر بعد إذ أنتم مسلمون.
ወላ የእሙረኩም አን ተተኺዙ ልመላኢካ ከዛሊከ ጅብሪል ይሁን እስራፊል ይሁን ሚካኤል ይሁን ማንኛውንም በመላኢኮች ስም ጽላት እየቀረጹ የመላኢካን ስም እየሰጡ እየሰየሙ ዛሬ ከሌ ነው ዛሬ ከሌ እያሉ ያመልካሉ። ይህንኑ ደግሞ የሚገርመው ከየት ነው መላኢኮችን የምታመልኩ ብትሉ ሙሳ ዞን ኢሳ ዞን ሊሉ ይችላሉ። ጭራሽ የማይሆን ነገር መላኢካንም እንዲታመልኩ አያዛችሁም በላቸው። ወላ የእሙረኩም አን ተተኺዙ ልመላኢካ ከዛሊከ ወነቢይን ሌሎችንም ነቢያቶችን ካመለኩ ዲነል ኢስላም ደስ የሚለው እኮ ይሄ ነው። መላኢኮችንም አምልኩ አይለንም፣ ነቢያቶችንም አምልኩ አይለንም፣ ወልያቶችንም አምልኩ አይለንም። ማንንም ከአላህ ውጭ ያለን እንድናመልክ ቁርአንም ሐዲስም አያዝም። ከአሁን በፊት የነበሩትም ነቢያቶች በጭራሽ ይህን ያዘዘ የለም። ኢሳ ቢሆን እኔን አምልኩኝ አላሉ፣ እናቴን አምልኩ አላሉ። በጭራሽ አላህን ብቻ አምልኩ ነው ያሉት። ከዛሊከ ሙሳ ከዛ በፊት የነበሩት እና ኑሕ የሚሆኑ ያ ሁሉ 124 ሺህ ነቢይ 313 ረሱል ያው አደድ ያለ ባሉት ከዛም በላይ ሊሆኑ ይችላሉ። የሚለው ምንድን ነው? አላህን ብቻ ተገዙ። እኛ ነቢያቶች ነን፣ የአላህን ትእዛዝ ስናስተላልፍ ግን ተቀበሉን ነው እንጂ የሚሉት እኛን አምልኩ፣ መላኢካን አምልኩ፣ ነቢይን አምልኩ አላሉ። ስለዚህ ነቢይ እያመለከ መላኢካ እያመለከ ሌላም ይሁን ፍጡርን ጌታ ነው ብሎ እያመለከ ይሄ የነቢያቶች ትእዛዝ ነው ሩሱሎች ያስተላለፉት ነው ማለት አይችልም። እና ምን አለ አላህ? አያእምሩኩም ቢልኩፍሪ በዕደ ኢዝ አንቱም ሙስሊሙን፣ እናንተ አላህን ተገዥ ናችሁ የኢስላም ተመሪ ከሆናችሁ በኋላ ክዲያችሁ ወደ ኩፍር ሂዱ ይላችኋልን? በፍጹም ነቢይ ይህንን አይልም አለ። ከሰለማችሁ በኋላ ወደ ኩፍር ሂዱ ይላችኋልን ብሎ ተናገረ። አይ ተሰለሙ በኋላ ባይሆንም በኩፍር ላይ የነበሩትንም ሰዎች አይ ይህም ሃይማኖት ነው ባላችሁበት ቀጥሉም አይልም ነብይ እኮ። ግን በጣም አቅበሁ ደግሞ ከሚያስጠላ ሁሉ የሚያስጠላ ማን ነው? ሰው እውነትን አውቆ لبنا خالصا سائغا للشاربين የሆነውን ወተት መጠጣት ከለመደ በኋላ እንደገና ወደ መራራው ኸምር የሚሄድ ነው እንጂ የሚያስጠላው በጣም ይሄ አቅበህ ነው። ከኢስላም በኋላ ወደ ኩፍር መሄድ በጣም አስቀያሚ ስለሆነ እንጂ በኩፍር ላይ የነበሩትንም ሰዎች በኩፍር እንዲቀጥሉም ነቢይም አያዝም ዑለማም አያዝም። አንዳንድ ሰዎች እንደሚሉት ማለት ነው። በጣም አስቀያሚ ምን ሁሉንም በቃ መስመሩ ያው ነው፣ ከተገዛኸው እዛው ይገናኛል፣ ብቻ አጥብቆ መያዝ ነው እንጂ የሚል ሰው አለ እኮ በኩፍር ላይ እያበረታታ ማለት ነው። በፍጹም በኩፍር ላይ ያለኸውም ወደ ኢስላም ና ነው፣ ኢስላም ላይ ያለኸውም መልሰህ ወደ ኩፍር እንዲያተድ ነው የሚሉት። ግን እዚህ ላይ የነገረው እኮ أيأمركم بالكفر بعد إذ أنتم مسلمون ተሰለማችሁ በኋላ ክፈሩ ይላችኋልን ሲል ሳይሰልሙስ መጀመሪያ በኩፍር ላይ የነበሩትንም አብሽሮ በዛው ቀጥሉ ሊሉ አይችሉም። እና በጣም የሚገርም ነው። ትልልቅ ሰዎችን እየጠቀሱ እኮ ነዋል። አንዳንድ ቤጤ የሚሆኑ ሰዎች የሚመሩ ወላሂ የሚዘገንን ወሬ ያወራሉና አንዳንድ ስብሰባ መዲህ አስመስለው እኮ ነው። የኢስላም መሪ ከነበሩ ሰዎች ያው የእንትን ብክለት ያላቸው ነውና ወደዛ ገብተው ምን ይላሉ? እንዴት ያሉ ሰው ነበሩ እኮ፣ ወደ ስንመጣ እኮ አብሽር ጥሩ አንዱ ለዚህ ያበቁኝ እኮ ሰው ናቸው፣ በርታ ጠንክር ብለው ነበር ብለው በሚዲያ ይነግሩላቸዋል። የውመል ቂያማ የሚመሰክሩባቸው ቀርቶ እዚሁ ላይ ሲመሰክሩላቸው በጣም የሚገርም ጉድ ነው። እና በኩፍር ላይ የነበረውም በኩፍር እንዲቀጥል በጭራሽ ሪዷ ሊኖር አይገባም። ከኢስላም የነበረውም እንደዛ እንዲሄድ ሊወደድ አይገባም። ይሄን ደግሞ ነቢያቶች ሊያዙም ይሄንን ሊፈቅዱም በፍጹም አይችሉም። እና ስለዚህ ነቢያቶች ነቢይንም ሆነ መላኢካንም ሆነ ሌላውን እንዲናመልክ አዘውን ነው፣ እኛንም አምልኩን ብለውናል የሚለው ውሸት መሰረት የሌለው እንጂ ትክክለኛ አይደለም። ይሄ ከነቢያቶች አልተገኘም ነው የሚላል خالق السماوات والأرض። ኢንሻአላህ ለዛሬ እዚህ እናቁምና በሚቀጥለው ከይህ እንነሳለን ኢንሻአላህ። وإذ أخذ الله ميثاق النبيين ደግሞ خالق السماوات والأرض የረሱልና عليه الصلاة والسلام ምን ያህል ክብር እንዳለ ከአሁን በፊት የነበሩት ነቢያቶች እያንዳንዱ አላህ ግን የሚገርመው ረሱሉን አኺር እንደሚልክ አላህ في علمه الأزلي እኮ ያውቃል። ሰው ቢሆን ምናልባት የመጣ እንደሁ እንዲህ አድርግለት ማለት ሊመጣ ላይመጣ የሚያውቀው ነገር ስለሌለ ነው። አላህ ግን አኺር ረሱሉን እንደሚልክ እያወቀ እያንዳንዱ ነቢይ በወቅት ቢመጣ ለሙሐመድ አምነህ ተቀባይ ትሆናለህ ተብሎ ሲገቡ አዎ እናምናል የሚልካቸው አኺር እንደሆነ እያወቀ የረሱሉን ሸረፍ የረሱሉን ክብር ግልጽ ለማድረግ ለእያንዳንዱ ነቢይ ቃል የገቡት አለ ብሎ ሊገልጽልን ነው። ኢንሻአላህ በሚቀጥለው ሳምንት ከይህ እንነሳለን። አላህ በሰማነው የምንሰራ አላህ ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله الله.